አደጋውን ለመቆጣጠር
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ዛሬ ሰኞ ነው፣ 6 ሰዓቱ ነው። ዜና ኢትዮጵያ ተወዳጁ የዜና ሾው እስከ 8 ሰዓት ድረስ ሊቆይ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተገናኝተናል።
ዜና ኢትዮጵያን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ ከወዲሁ በአክብሮት እንጋብዛችኋለን። ተመልካቾቻችን የ6 ሰዓት አበይት ጉዳዮችን እናስቀድም።
11ኛው የኢትዮጵያውያን ሳምንት በዱባይ ተከበረ።
129ኛው የአድዋ ድል በዓል ብሔራዊ አንድነትን በሚያጠናክሩ ዝግጅቶች እንደሚከበር ተገለጸ።
በጤናው ዘርፍ የቁጥጥር ስራው ሕጋዊ መሰረት እንዲኖረው ለማድረግ የተገበረው አዋጅ የቁጥጥር ስራው እንዲጠናከር ማድረጉን የጤና ሚኒስቴር አስታወቀ።
እንዲሁም ከውጭ ፍሬድሪክ ሜርዝ የጀርመኑን ምርጫ አሸነፉ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ ከዋናው ስቱዲዮ በቀጥታ ከምትከታተሏቸው ዘገባዎች በተጨማሪ ባልደረቦቻችን በተለያዩ ጉዳዮች ላይ መረጃዎችን እየሰጡን ቆይታ የሚያደርጉ ነው የሚሆኑት። ዮሐንስ ፍስሐ በኢትዮ ቻይና ኢንቨስትመንት እና እያደገ የመጣውን የሁለቱ ሀገራት ግንኙነትን የተመለከተ መረጃ የሚያጋራን ይሆናል። በጤናው ዘርፍ የቁጥጥር ስራው ሕጋዊ መሰረት እንዲኖረው ለማድረግ እየተተገበሩ ያሉ ስራዎችን በተመለከተ የጤና ሚኒስቴር እያደረገ ያለውን ውይይት በተመለከተ ደግሞ ባልደረባችን ተመስገን ተስፋዬ ከወላይታ ወደ በኋላ ላይ መረጃዎችን እያጋራን ቆይታ የሚያደርግ ይሆናል።
እንዲሁም ደግሞ 11ኛው የኢትዮጵያ ሳምንት በዱባይ ተከብሯል። ይህን የተመለከተ መረጃ በኋላ ላይ ባልደረባችን መታሰቢያ ደረጀ ታጋራናለች።
ዜናዎችን እየተከታተላችሁ አብራችሁ እንድትዘልቁ እንጋብዛለን። በድጋሜ ቀዳሚ ወደ ሆነው ዘገባችን ልሻገር። 129ኛው የአድዋ ድል በዓል ብሔራዊ አንድነትን በሚያጠናክሩ ዝግጅቶች እንደሚከበር ተገለጸ። በመከላከያ ሰራዊት የስነ ልቦና ግንባታ ዋና ዲሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳን በበዓሉ አከባበር ዙሪያ ለጋዜጠኞች መግለጫ ሰጥተዋል። በዓሉ አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በተለያዩ ዝግጅቶች እንደሚከበር በመግለጫው ተመላክቷል። በመላ ሀገሪቱ እንደዚሁም በውጭ ሀገራት በሚገኙ ኤምባሲዎችና ቆንስላዎችም በዓሉ እንደሚከበር የገለጹት ሜጀር ጄኔራል እንዳልካቸው ብሔራዊ አንድነትን በሚያጠናክር መልኩ እንደሚከበርም ጥሪያቸውን አስተላልፈዋል።
ትናንት ምሽት የካቲት 16 2017 ዓ.ም ከሌሊቱ 8 ሰዓት ከ44 ደቂቃ ላይ በአዲስ አበባ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ንዝረት ተሰምቷል። የአሜሪካ ጂኦሎጂካል ሰርቬይ እንዳረጋገጠው የመሬት መንቀጥቀጥ ንዝረቱ በአዋሽ አካባቢ የተከሰተ ስለመሆኑም አስታውቋል። የመሬት መንቀጥቀጥም ሆነ ንዝረት ሲያጋጥም ለአደጋ ከሚያጋልጡ እንቅስቃሴዎች በመታቀብ እንዲሁም በተረጋጋ ሁኔታ ለማሳለፍ መሞከር ተገቢ መሆኑን የዘርፉ ባለሙያዎች ይመክራሉ።
በጋምቤላ ክልል ለረዥም ጊዜያት ግንባታቸው የተጓተቱ ፕሮጀክቶችን አጠናቆ ወደ ስራ ለማስገባት የሚያስችሉ እርምጃዎች እየተወሰዱ ስለመሆኑ የክልሉ ምክትል ርዕሰ መስተዳድርና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር ጋትሉዋክ ሮን ገለጹ። ምክትል ርዕሰ መስተዳድርና የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር ጋትሉዋክ ለኢትዮጵያ ዜና አገልግሎት እንደገለጹት በተያዘ የበጀት ዓመት የጋምቤላ ከተማን ጨምሮ በክልሉ ተጀምረው ያልተጠናቀቁ ነባር ፕሮጀክቶችን አጠናቆ ወደ ስራ ለማስገባት ትኩረት ተሰጥቷል ብለዋል። ባለፉት ዓመታት ህብረተሰቡን በማህበራዊና በኢኮኖሚ የልማት መስኮች ተጠቃሚ ለማድረግ ታስቦ የተጀመሩት በርካታ ፕሮጀክቶች ቢኖርም በተለያዩ ምክንያቶች ተጠናቀው ለአገልግሎት ሳይበቁ ስለመቆየታቸው ምክትል ፕሬዚዳንቱ ገልጸዋል። በመሆኑም በተያዘው በጀት ዓመት የተጓተቱ ፕሮጀክቶችን አጠናቆ ወደ ስራ ለማስገባት ሲባል የክልሉ መንግስት እየሰራ እንደሚገኝም ገልጸዋል። ኃላፊው በተለይም በክልሉ እየተሰሩ ያሉ የውሃ፣ የመስኖ፣ የትምህርት፣ የጤና ቢሮ ግንባታና ሌሎች ፕሮጀክቶችን በማጠናቀቅ ለህብረተሰቡ አገልግሎት እንዲሰጡ በጥናት ላይ ተመስርቶ ወደ ስራ ስለመገባቱ አብራርተዋል። በክልሉ ነባር ፕሮጀክቶች ሳይጠናቀቁ ከኮሪደር ልማት በስተቀር ሌሎች አዳዲስ ፕሮጀክቶች እንደማይጀመሩም እንዲሁ ኃላፊው ገልጸዋል። ምክትል ርዕሰ መስተዳድሩ አክለውም በክልሉ የኮሪደር ልማት የመጀመሪያው ምዕራፍ በጋምቤላ ከተማ በይፋ መጀመሩን ጠቅሰው በዞኖችና በወረዳዎች ስራውን ለማስጀመር የግንዛቤ ማስጨበጫ ስራዎች በመከናወን ላይ መሆናቸውና በቅርቡ ወደ ትግበራ ምዕራፍ እንደሚገባም አብራርተዋል።
የግብርና ሴክተሩን ለማዘመንና ምርትና ምርታማነትን ለማሳደግ የሚያስችሉ የግብርና ቴክኖሎጂ የማመንጨት፣ የማባዛት፣ የማላመድና የማስተዋወቅ ተግባራት እያከናወነ መሆኑን የትግራይ ክልል ግብርና ምርምር ኢንስቲትዩት አስታወቀ። ኢንስቲትዩቱ በ2017 ዓ.ም በምርምር ስራ ያፈለቃቸው የተሻሻሉና ከፍተኛ ምርት የሚሰጡ አራት የሰብልና የቅመም ዝርያ የሆኑ የምርምር ውጤቶቹን ይፋ አድርጓል። አራቱም የምርምር ውጤቶች በፌዴራል ደረጃ ተገምግመው ውጤታቸው ከተረጋገጠ በኋላ የምርምር ኢንስቲትዩቱ የምርምር ውጤት ተብለው እንደተመዘገቡና እውቅና እንደተሰጣቸው የትግራይ ግብርና ምርምር ኢንስቲትዩት አረጋግጧል። የትግራይ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ገብረ አምላክ በዛብህ የምርምር ውጤቱን አስመልክተው እንደተናገሩት ኢንስቲትዩቱ በተሰጠው ሀገራዊ ተልዕኮ መሰረት በሰብል ምርትና ምርታማነት፣ በእንስሳት ሀብት ልማት፣ በተፈጥሮ ሀብት ጥበቃና በግብርና መካናይዜሽን ልዩ ትኩረት በመስጠት የምርምር ስራውን በማከናወን ላይ ይገኛል ብለዋል።
እነዚህ ዝርያዎች የለቀቅናቸው ወይም ደግሞ ለህብረተሰቡ እንዲደርሱ እያደረግን ለአርሶ አደሩም ለተጠቃሚ ለኢንቨስተሩም ሊሆን ይችላል የምንለው እኛ በአሁኑ ሰዓት በጣም ምንም በሌለበት ሰዓት ነው። የዝርያ ማውጣት ማለት በአንድ ቀን ወይም ደግሞ በአንድ ዓመት የሚሆን አይደለም። እየተቀባበለ የመጣ ነው ማለት ከድሮ ጀምሮ እየሰሩ የመጡ ተመራማሪዎች አሉ ከጦርነቱ በፊት። አሁን ተሳክቶልን አራቱም የምርምር ውጤቶች በመቀሌ ግብርና ምርምርና በሁመራ ግብርና ምርምር በአገር ደረጃ ለቀን actually 2 ሳምንት አንድ ሳምንት ሊሆነ ነው ከተለቀቁ በኋላ እነዚህን ለቀን አሁን ያው ዛሬ እንዳያችሁት celebrate እያደረግን ያለ ነው።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ የትግራይ ጊዜያዊ አስተዳደር ግብርናና ተፈጥሮ ሀብት ቢሮ ኃላፊ ዶክተር ኢያሱ አብርሃ የትግራይ ግብርና ምርምር ኢንስቲትዩት ባለፉት ዓመታት ባደረጋቸው የምርምር ስራዎች ከ32 በላይ የቴክኖሎጂ የምርምር ውጤቶች ያስተዋወቀ መሆኑን ገልጸዋል። ይህን አሁን ይፋ የተደረጉትን አራት የምርምር ውጤቶች ደግሞ በማባዛት ወደ ተጠቃሚው አርሶ አደር ለማዳረስ በትኩረት እንሰራለን ብለዋል።
እነዚህ የወጡን በስርዓት ተቀብለን የማስፋት ስትራቴጂ ነው። ስለዚህ አንድ ትልቁ ያልነው ምንድን ነው? ቶሎ ብለን እነዚህ ቴክኖሎጂ ተቀብለን በትንሽ ሳይሆን በማስፋት ስትራቴጂ በመካሄድ አርሶ አደሩ ተጠቃሚ የሚያደርግ፣ የግል ባለሀብቱ ተጠቃሚ የሚያደርግ፣ ወጣቱ ተጠቃሚ የሚያደርግ አንድ extension part አለን። ስለዚህ የ farmer production cluster የምንለው መሀ የሚባለው በተለይ አንዱ ቴክኖሎጂ ነው። ሁለተኛ cluster ነው፣ game changer የምንለው ቴክኖሎጂ ከሌለ የምታስፋው ነገር አለ። ስለ እነዚህ በመስኖ ልማት ላይ ቶሎ አሁን early generation seed የሚሉት አለ። እሱን አባዝተው ለእኛ ይሰጡናል። እኛ ደግሞ በሚቀጥለው ክረምት ላይ ተጠቃሚ የሚያደርግ ጤፍ ላይ እንጠቀምበታለን directly። አሁን ቅመማ ቅመም በመስኖ ዳግም መስኖ ላይ እንጠቀምበታለን። የሰሊጥ ደግሞ አንዱ ትልቁ ጉዳይ ነው። የዚህ የሱፉም ተመሳሳይ። ስለዚህ እንደ ግብርና እነዚህ ቴክኖሎጂ ተቀብሎ የማስፋት ስትራቴጂ ነው የሚሆነው። ስለዚህ ተቀብለናል ማለት ይቻላል።
ዜናዎቻችን እንደቀጠሉ ናቸው የተወደዳችሁ። አሁን ደግሞ ባልደረቦቻችን በቀጥታ ስርጭት እየገቡ ማብራሪያዎችን ወደሚሰጡባቸው ርዕሰ ጉዳዮች እንሻገራለን። የኢትዮጵያና የቻይና ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ረዥም ዓመታትን በማስቆጠር ከጊዜ ወደ ጊዜ የተሳካ እድገቶችን እያስመዘገበ በየትኛውም መልኩ ወደማይናወጥ ስትራቴጂካዊ አጋርነት ከፍ ብሏል። ከግማሽ ምዕተ ዓመታት በላይ ያስቆጠረው ይሄው የሁለቱ ሀገራት ግንኙነት ታዲያ ኢትዮጵያን በመሰረተ ልማቶች፣ በኢንቨስትመንት፣ በጤናና በትምህርት እንደዚሁም በሌሎች ዘርፎች ተጠቃሚ እያደረጋት ይገኛል። እዚህ ጉዳይ ላይ ልንቆይ ነው። በጉዳዩ ዙሪያ ተጨማሪ መረጃዎችን ሊያጋራን ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ነው የሚገኘው።
ሰላም ላንተ ዮሐንስ፣ እንደምን ቆየህ? የኢትዮ ቻይና ግንኙነት እንግዲህ በዲፕሎማሲውም በኢንቨስትመንቱም all weather diplomacy ወይ ደግሞ በየትኛውም ጊዜ ሊናወጽ የማይችል ግንኙነት አድርገን ልንወስደው እንችላለን በግርድፍ ትርጓሜው። በአጠቃላይ ያሉ አሃዛዊ መረጃዎችና ነባራዊ ሁናቴዎች ምን ገጽታ አላቸው የሚለውን ንገረን እስኪ።
አመሰግናለሁ ሰለሞንና ማለት እንግዲህ ቀደም ብለህ አንተም ለማንሳት እንደሞከርከው የኢትዮጵያና የቻይና ግንኙነት እንደ ፈረንጆቹ አቆጣጠር ከ1970 ዓመተ ምህረት ጀምሮ የነበረ ግንኙነት ነው። ይህም ማለት ወደኋላ መለስ ብለን ስናይ እንግዲህ ወደ 55 ዓመታት ገደማ የሆነው የሁለትዮሽ ግንኙነት ነው። ግንኙነታቸው እንግዲህ ከመጀመሪያ ደረጃ ከሚባል ግንኙነት ጀምሮ አሁን ቀደም ብለህ አንተ እንዳነሳው በየትኛውም መልኩ የማይናወጽ ስትራቴጂካዊ አጋርነት ደረጃ ላይ ደርሰዋል ማለት ነው። እነዚህ ሀገራት እንግዲህ እዚህ ደረጃ ላይ ሲደርሱ በርካታ መንገዶች፣ በርካታ የዲፕሎማሲያዊ አካሄዶችና ጥረቶችን ማንሳት እንችላለን። በማህበራዊ፣ በኢኮኖሚና በሌሎች በፖለቲካው ዘርፍ የተለያዩ ስራዎች ተሰርተዋል ማለት እንችላለን። ኢትዮጵያ እንግዲህ በዋናነት ቻይና የምትከተለው በሀገራት የውስጥ ፖለቲካ አለመግባትና በኢኮኖሚ ትስስር ብቻ የጋራ የሁለትዮሽ እድገት እንዲኖር ነው የምትፈልገው። እንደ ሌሎች የምዕራባውያን ሀገራት በፖለቲካ ውስጥ በመግባት እጅ የመጠምዘዝ ስራም አትሰራም። በዋናነት የኢኮኖሚ አጋር ሁና ነው ከሀገራት ጋር የምትሰራው። ከኢትዮጵያም ጋር የነበራት ግንኙነት እንደዛ ነው። በዋናነት እንግዲህ መሰረተ ልማቶችን በመገንባት እንደሚታወቀው እንግዲህ በርካታ ኢትዮጵያ ውስጥ እየተገነቡ ያሉ ወደፊትም የሚቀጥሉ የአስፋልት መንገድ ፕሮጀክቶች በዋናነት ቻይናውያን ናቸው እየገነቡ የሚገኙት። ይህም እንግዲህ በመሰረተ ልማት ኢትዮጵያን አልፎ አፍሪካን ለማስተሳሰር የምታደርገው ጥረት ወይም ደግሞ የ Belt and Road Initiative የአንድ መቀነት አንድ መንገድ መርሃ ግብር አንዱ አካል ነው ማለት እንችላለን። ከዛ ባለፈም የቻይናውያን ባለሀብቶች በኢትዮጵያ ቀጥታ ኢንቨስትመንት ውስጥ ያላቸው ድርሻም ከጊዜ ወደ ጊዜ እያደገ እንደመጣ መመልከት እንችላለን። የቆየት ያሉ አሃዛዊ መረጃዎችን ለመጥቀስ ያክል ቻይና በኢትዮጵያ ያላት የቀጥታ ኢንቨስትመንት አሃዝ በአሃዝ ሲደገፍ ወደ 4 ቢሊዮን ዶላር ደርሷል። አሁን ከዛም በላይ እንደሚጨምር ነው መረጃዎች የሚያመላክቱት። ከዛ ውጪ ከ2008 እስከ 2018 በፈረንጆቹ ማለት ነው ያሉትን አሃዛዊ መረጃዎች ብንመለከት ቻይና ለኢትዮጵያ ወደ 19 ቢሊዮን ዶላር የሚጠጋ ብድር ሰጥታለች እና ይህንን ስናይ እንግዲህ በግዙፍ የሆኑ መሰረተ ልማቶች ግንባታ በኢትዮጵያ ጥቅል ኢኮኖሚ ላይ የቻይና ያላት ድርሻ እጅግ ከፍ ያለና የኢትዮጵያ እንደተባለውም ሁነኛ አጋር ሀገር እንደሆነች ማንሳት ይቻላል። በፖለቲካውም ብናይ እንግዲህ ኢትዮጵያ በቅርቡ ብሬግዚትን መቀላቀሏ ይቅርታ ብሬክስን መቀላቀሏ የሚታወስ ነውና እዛ ውስጥ እንድትገባና በኢኮኖሚ የበለጠ ፈርጥማ እንድትወጣ ኢትዮጵያ ቻይና የራሷን ዲፕሎማሲያዊ ጥረት በማድረግ ኢትዮጵያ እንግዲህ ብሪክስን እንድትቀላቀል አድርጋለችና ይህም ትልቅ ኢኮኖሚያዊ ድል ነው ማለት ይቻላል። ሁለቱ ሀገራት የፈጠሩት ያላቸው የጠበቀ ዲፕሎማሲ ይህንንም አምጥቷል ማለት እንችላለን። እንግዲህ ጠቅለል ሲል በባህል፣ በሌሎች ማህበራዊ፣ በህዝብ ለህዝብ ግንኙነትም ቢታይ የኢትዮ ቻይና ግንኙነት ከመቼውም ጊዜ በላይ ያደገ ነው። በቻይና ዩኒቨርሲቲዎች አማርኛ ቋንቋ ይሰጣል፣ ግዕዝ ይሰጣል። እዚህ ኢትዮጵያ ባሉ ዩኒቨርሲቲዎች ደግሞ የቻይንኛ ቋንቋ ይሰጣልና የኮንፊሽየስ በዓል ማዕከልን ማንሳት እንችላለን። ስለዚህ ሀገራቱ ከጊዜ ወደ ጊዜ ያላቸው የኢኮኖሚያዊ፣ ዲፕሎማሲያዊና ማህበራዊ ግንኙነት እያደገ መምጣቱን የሚያሳይ ነው ማለት ይቻላል። ሰለሞን።
ባልደረባችን ዮሐንስ ፍስሐ ሰፋ ላለው መረጃዎች በጣም ነው የምናመሰግነው። መልካም ቀን።
ዜናችን ይቀጥላል ተመልካቾች፣ ወደ ሌሎቹ ደግሞ እንሻገራለን። በኮንትራት አስተዳደርና በበጀት እጥረት ግንባታቸው ያልተጠናቀቁ የዳውሮ ተርጫ ካምፓስ ፕሮጀክቶችን ለማጠናቀቅ የተቀናጀ ስራ እየተሰራ እንደሚገኝ የወላይታ ሶዶ ዩኒቨርሲቲ አስታወቀ። ካምፓሱ በመደበኛና መደበኛ ባልሆኑ የትምህርት ፕሮግራሞች የሰለጠኑ 244 ተማሪዎችን አስመርቋል። ሰለሞን ባረና ዝርዝር አለው።
ወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ በመደበኛና መደበኛ ባልሆኑ የትምህርት ፕሮግራሞች ያሰለጠናቸውን 244 ተማሪዎችን አስመርቋል። በምረቃው ላይ የካምፓሱ ዲን ተባባሪ ፕሮፌሰር መብራቱ ለገሰ እንዳሉት ካምፓሱ በክህሎት የታነጹና ዲሞክራሲያዊ አስተሳሰብን የተላበሱ ዜጎችን በመቅረጽ እንዲሁም ችግር ፈቺ የሆኑ የምርምር ስራዎችን ለማህበረሰቡ ተደራሽ እያደረገ ይገኛል ብለዋል።
ይህንን የምረቃ በዓል ልዩ የሚያደርገው የካምፓሳችን የ10 ዓመታት ጉዞ መልሰን የምንቃኝበትና የምናከብርበትም መሆኑ ነው። ካምፓሱ ላለፉት 10 ዓመታት ጥራት ያለውን ትምህርትና ስልጠና በመስጠት በእውቀትና በክህሎት የታነጸ ዲሞክራሲያዊ አስተሳሰብ የተላበሰ ተወዳዳሪ ዜጋን በማፍራት እንዲሁም ችግር ፈቺ ምርምሮችን ማካሄድና ፍላጎት ተኮር የማህበረሰብ አገልግሎትንና የማማከር አገልግሎቶችን እየሰጠ ይገኛል።
የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ጉቼ ጉሌ በበኩላቸው በካምፓሱ ለረዥም ጊዜያት ግንባታቸው የተጓተቱና በአካባቢው ሕብረተሰብ ዘንድ የመልካም አስተዳደር ጥያቄ የነበሩ ህንፃዎች ተጠናቀው አገልግሎት እንዲሰጡ ለማስቻል ዩኒቨርሲቲው ከትምህርት ሚኒስቴር ጋር በጋራ እየሰራ እንደሚገኝ ገልጸዋል።
መንግስት ለማለቅ የቀረቡ ፕሮጀክቶችን በቅድሚያ በማስጨረስ ሌሎችን በቀጣይ በጀት ዓመት በጀት መድቦ ለማስጨረስ ባስቀመጠው አቅጣጫ መሰረት ዘንድሮ ማለቅ የሚገቡና በጀት የተመደበላቸው ፕሮጀክቶች በከፍተኛ ፍጥነት እየተሰሩ ይገኛል። ከነዚህም ዘንድሮ ተጠናቀው የሚመረቁ ይኖራል።
ተመራቂዎቹ ወደ ስራው ዓለም በሚቀላቀሉበት ወቅት በካምፓሱ ቆይታ ያሳዩትን ትጋትና መልካም ስነ ምግባር በየዕለት ተግባራቸው ማጽናት ይጠበቅባቸዋል ያሉት ደግሞ የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ናቸው።
ውድ ተመራቂዎቻችን፣ ነገ ወደ ማህበረሰቡና ወደ ስራ ዓለም በምትቀላቀሉበት ጊዜ በስራ ቦታ እናንተንም ሆነ ሙያችሁን ማህበረሰቡ የሚያከብረው በእውቀታችሁ ብቻ ሳይሆን የተሻለ ስነምግባር መላበስንም ይጠይቃልና በካምፓስ ቆይታችሁ ያሳያችሁትን ትጋት እና መልካም ስነምግባር በየዕለት ተግባራችሁ እንድታጸኑና ሙያችሁን የበለጠ እንድታስከብሩ በዚህ አጋጣሚ መልእክት ለማስተላለፍ ይወዳለሁ።
ዳውሮ ውስጥ ያለው ባህል፣ ዳውሮ ውስጥ ያሉት እሴቶች በብዙ ቦታ መታወቅ አለባቸው። እንደገና ደግሞ ቋንቋውም ማደግ ስለሚገባ የዳውሮ ባህል ለማሳደግ ለእኔ ቁርጥ ውሳኔና ሀሳቤ ነው።
እንግዲህ በተማርኩበት ሙያ የተማርኩት ኢኮኖሚክስ ነው። መንግስት የጣለብኝን አደራ ለመወጣት ያለኝን ሁሉ ለመስራት ኃላፊነት ተሰምቶኝ እሰራለሁ ብዬ አስባለሁ።
ከዚህ በኋላ ለመስራት ደግሞ ባለኝ አቅም ያለኝን አለመደበቅ፣ ያለኝን አቅም አውጥቼ በመስጣት ለማገልገል ወስኛለሁ።
በወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ በ2008 ዓ.ም ነው የመማር ማስተማር ስራውን የጀመረው። ለኢቲቪ ዜና ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለተጠናቀረው ዘገባ ሰለሞን ባረና ነኝ፣ ዳውሮ ታርጫ።
ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እንሻገራለን። በሚዛን አማን ከተማ እየተከናወነ የሚገኘው የኮሪደር ልማት ለኑሮ ምቹና ከተማዋንም ተወዳዳሪ የሚያደርጋት ስለመሆኑ ነዋሪዎች ይናገራሉ። ለኮሪደር ልማቱ ነዋሪዎች ያሳዩት ትብብር ታዲያ ለስራው መሳካት ድርሻ እንደነበረው የከተማ አስተዳደሩ ገልጿል። ወይንሸት ደጀኔ ዝርዝሩን ይዛለች።
የኮሪደር ልማት ከሚተገበርባቸው ከተሞች ሚዛን አማን አንዷ ነች። በዚህ የኮሪደር ልማት ስራ የአካባቢው ማህበረሰብ ሚና ከፍተኛ ነው።
ያው ህዝብ ውይይት ተደርጓል። ህዝብ ውይይት ተደርጎ ህዝቡ በተስማማው መሰረት ያው ኮሪደር ልማቱ የተሰራ ነው።
ጁስ ቤት አለኝ፣ ሱቅ አለ፣ laundry ቤት አለኝ። ግን ሶስቱንም አንስቻለሁ በፈቃደኝነት ማለት ነው። ለምን በቃ አገሬ ይህንን እድል በማግኘቷ ራሱ ደስተኛ ነኝ።
በሚዛን አማን ከተማ በአጭር ጊዜ ደረጃውን የጠበቀ የኮሪደር ልማት መሰራቱን የሚያነሱት ነዋሪዎቹ ይህም ተወዳዳሪነቷን የሚያሳድግ ነው ይላሉ።
መንገድ ጥበት ስላለ ይሄ መስፋቱ ያው ምንም ጥያቄ ውስጥ አይገባም። ወሳኝና ወሳኝ በሆነ ሰዓት ነው የተሰራ ያለው።
አንደኛ ነገር ለውጥ አይተንበታል። ሰፈራችን እንደዚህ አልነበረም ከዚህ ቀደም ማለት ነው። ቢያንስ ህጻናት እንኳን የሚራመዱበት መንገድ አልነበረም። አሁን ሰፍቶልናል።
ከተማዋ ደረጃዋን የጠበቀች እንድትሆንና ለትራፊክ መጨናነቅ መንስኤ የሚሆነውን የመንገድ ጥበት ችግር እንዲፈታ ነዋሪው በራስ ተነሳሽነት ወደ መንገድ የወጡ ግንባታዎችን በማፍረስ ያሳየው ተሳትፎ ከፍተኛ እንደሆነም የሚዛን አማን ከተማ ከንቲባ አቶ ግሩም ተማም ገልጿል።
ወደ 1 ኪሎ ሜትር የሚጠጋውን የኮሪደር ልማት ስራ ስንሰራ የትኛውም ቤት ላይ የካሳ ክፍያ አልከፈሉም። ስራውን ስላዩ ተከፋፍለው ሁሉም ሰው በራሳቸው ከተማሪ ጀምሮ የሃይማኖት ተቋማቶች፣ ባለሀብቶች፣ ወጣቶች ሁሉም contribute እያደረጉ ሀብት እየሰጡ ነው የሚገኙትና እንግዲህ እንዳያችሁት ምንም አይነት ካሳ የለም። ቤታቸውን አንስተዋል። እሱ ብቻም ሳይሆን ቤታቸውን ካፈረሱ በኋላ በሰጠናቸው ዲዛይን ለመስራት ፈቃደኛ ሆነው በዲዛይኑ መሰረት እየሰሩ ይገኛሉ።
በሚዛን አማን ከተማ የተጀመረው የኮሪደር ልማት ከ37 ኪሎ ሜትር በላይ ሲሆን የመጀመሪያው ምዕራፍ በጥቂት ቀናት ውስጥ ይጠናቀቃል ብለዋል።
በ15 ቀን ውስጥ ቀሪ ስራዎች ይጠናቀቃሉ በሚል ነው። እንዳያችሁት አሁን የሚቀረው የቴራዞ ንጣፍ ስራ፣ የዛፍ መትከል በተወሰነ ደረጃ የሚቀርባቸው፣ የመብራት እና የጥቂት የመልቀም ወይም የ correction ስራ፣ finishing ስራዎች ናቸው የሚቀራቸው ማለት ነው።
ሚዛን አማን ከተማን ውብ፣ ጽዱ፣ ለነዋሪዎቿ ምቹ እንዲሁም ተመራጭ የቱሪዝም የኢንቨስትመንት መዳረሻ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑንም ተገልጿል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ሪፖርተሮች በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ደግሞ እንመለስ። በጤናው ዘርፍ የቁጥጥር ስራው ሕጋዊ መሰረት እንዲኖረው ለማድረግ የተተገበረው አዋጅ በዘንድሮ በጀት ዓመት የቁጥጥር ስራው እንዲጠናከር ማስቻሉን የጤና ሚኒስቴር አስታወቀ። ሚኒስቴሩ ይህንን ያስታወቀው ጤናና ጤና ነክ ግብዓቶችና ጥራት ቁጥጥር ባለስልጣን የ2017 ግማሽ ዓመት የስራ አፈጻጸም በአርባ ምንጭ ከተማ በተገመገመበት ጊዜ ነው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ተመስገን ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ተመስገን እንደምን አለ? የባለስልጣኑ የ2017 ግማሽ ዓመት የስራ አፈጻጸም የተገመገመበት መንገድ ምን ይመስላል? ምን ምን ጉዳዮች ተነሱ?
አመሰግናለሁ። እንግዲህ የ2017 ዓ.ም የዘርፉ ስራ አፈጻጸም ምን ይመስላል የሚለውን በአርባ ምንጭ ከተማ ባለስልጣኑ ባለድርሻ አካላት በተገኙበት ገምግሟል። በመድረኩም በጥንካሬና በውስንነት የተገመገሙ ነጥቦች ተለይተው ቀርበዋል። በተለይም በባለስልጣኑ የዘርፉ ስራ ዋና ስራ አስፈጻሚ የሆኑት አቶ እንዳልካቸው ጸዳል ከኢቲቪ ጋር በነበራቸው ቆይታ እንደገለጹት በቁጥጥር ስራው ላይ የግንዛቤ መፍጠር ስራ በስፋት መከናወኑን አንስተዋል። እንደዚሁም ደግሞ የጤና ባለሙያዎችን ሕጋዊነት የማረጋገጡ ስራ በግማሽ ዓመቱ በጥንካሬ ከተገመገሙ ነጥቦች መካከል እንደሚጠቀስ አንስተዋል። የጤና ተቋማትን ደግሞ ወደ መረጃ ቋት የማስገባቱም ስራ በግማሽ ዓመቱ በልዩነት ተተግብሮ ውጤት ከተገኘባቸው ነጥቦች መካከል እንደሚጠቀስ አንስቷል። ሌላው በተያያዘ የተነሳው የሕክምና ስህተቶችን ከማረም አኳያ ለዚህ ስራ በልዩነት የተቋቋመ ኮሚቴ በሁሉም ክልሎች ወደ ትግበራ መግባቱ አንዱና መሰረታዊ የለውጥ የታየበት ነጥብ መሆኑን አንስቷል። በሌላ በኩል ደግሞ በዓመቱ ጎልቶ የታየው በጥንካሬ የተገመገመ ተብለው በመድረኩ የተነሳው ነጥብ በዘርፉ ለቁጥጥር ስራ የወጡ አዋጆችን ከመተግበር አኳያ ያለው ጠንካራ ጎን መሆኑንም ለኢቲቪ እንደሚከተለው ተናግረዋል።
ርብርብ የሚፈልገው አንደኛ የተቆጣጣሪው አቅም፣ ምክንያቱም ብዙ ክልሎች በብዙ ተቋማት ቁጥጥር ላይ የሚቀመጠው ሰው ፈልጎት ሳይሆን እንደ መሸጋገሪያ እንደ መቀጣጫ የሚቀጠር ነው፣ ወደ ተለይ ዝቅ ባለ። ስለዚህ ምንም እንኳን ይሄ ስራው ለተቋማቱ በጣም ለጤና ተቋማቱ ትልቅ መሰረት ያለው ቢሆንም ግን አብዛኞቹ ክልሎች ከ50% በታች ነው መደብ የተፈቀደው መደብ ላይ የሰው ኃይል የተሟላ በቁጥር በሙያ ስብጥር እና በብቃት ችግር አለበት። ምክንያቱም ቁጥጥር ስታካሄድ ጤና ተቋማ ላይ ፋርማሲ ቁጥጥር ለማድረግ የፋርማሲ ባለሙያ መሆን አለበት፣ ላቦራቶሪ የላቦራቶሪ፣ ሐኪም ሐኪም። ነገር ግን በጥቂት ሙያ ነው። ስለዚህ ትልቅ የሚፈልግ ምክንያቱም ሐኪም የሰራውን ስራ አንተ ቁጥጥር ለምታረግ ካፈለ ከፍ ያለ እውቀትና የሐኪሙን ቢያንስ ከሐኪሙ ያነሰ እውቀት ሊኖር አይገባም። ነገር ግን ይህ እዚህ አካባቢ ያለው ትልቁ challenge እሱ ነው። አንድ ሁለት፣ ይህን ተከትሎ የሚመጡ የኛ የማስፈጸም አቅም ወደታች ይመጣል። ለምሳሌ ያመኑ training ኡ፣ እውቀቱ ምናምን ይህን አንብቦ የመምጣት update የማድረግ በዲሲፕሊን የመታነጽ ይህ ላይ ከዚህ ጋር ተያይዞ የሚመጣ ጉዳይ challenge ነው። በጣም መረባረብ የሚፈልገው ትልቁ ይሄ ነው።
የአዋጁ መተግበር እንግዲህ በዋናነት ከዚህ ቀደም እየተሰሩ የነበሩ የቁጥጥር ስራዎች እንዲጠናከሩ ከማድረግ አኳያ ምቹ አጋጣሚ መፍጠሩን መሪ ስራ አስፈጻሚው ከኢቲቪ ጋር በነበራቸው ቆይታ በአርባ ምንጭ በነበረው መድረክ ጠቅሰውልናል። ይህንን ወደ ተግባር ከማስገባት አኳያ ደግሞ የሚሰራው ስራው ተጠናክሮ እንዲቀጥል ከማድረግም አኳያ በቀጣይ ጊዜያቶች ልዩ ትኩረት እንዲያገኝ በር መክፈቱን ነው የገለጹልን። ጎን ለጎን ደግሞ በቀጣይ መታረም ያለባቸው ርብርብ የሚሹ ጉዳዮችንም አያይዘው ጠቅሰውልናል። በመድረኩ ያነጋገርናቸው የክልል የዘርፉ ስራ ኃላፊዎች በበኩላቸው በቀጣይ ጊዜያቶች ልዩ ርብርብ በሚሹ ነጥቦች ላይ በተለይም እንደ ድክመት በተፈተሹ ጉዳዮች ላይ በትኩረት ለመስራት መዘጋጀታቸውንም እንደዚሁ ለኢቲቪ ገልጸዋል። ተከታትለን እንመለስ።
ብዙ ክፍተቶች መኖራቸውን ባለፈው 6 ወር ላይ አይተናል። ቀጣይ ላይ ማስተካከያ ማድረግ ያለባቸው ተቋማት ላይ እንዲያስተካክሉ ማድረግ ስራ ይሰራል። ሌላው ባለሙያዎች፣ ይህንን አገልግሎት የሚሰጡ ባለሙያዎች ሁሉም ብቃታቸው የተረጋገጡ ሆነው አስፈላጊውን የሙያ ፍቃድ ይዘው አገልግሎት መስጠት እንዲችሉ ጥብቅ ስራ ይሰራል።
የ service አገልግሎት delivery በሚፈለገው የሀገሪቱ ስታንዳርድ መሰረት በሚያደርግ እንደ ጋምቤላ ክልልም በተመሳሳይ ሁኔታ ይህንን ነገር ተጠናክሮ መሄድ የሚችልበትን ሁኔታ ትኩረት አድርገን እየሰራንበት ያለው ነው።
በተጨማሪ እንግዲህ በአጠቃላይ ከቁጥጥር ስራው ጋር በተያያዘ ሌላው አሉታዊ ተጽዕኖ እያሳደረ የሚገኘው ጉዳይ የተጋነኑ ማስታወቂያዎች ጉዳይ መሆኑን በመድረኩ ተጠቅሷል። በተለይም በማህበራዊ ሚዲያዎች የሚለቀቁ የጤና ዘርፉን የሚመለከቱ ማስታወቂያዎች ግነት በማህበረሰቡ ላይ የቁጥጥር ስራውን ከማረም አኳያ አሉታዊ ተጽዕኖ እያሳደረ መሆኑም ተገልጿል። በዚህ ጉዳይ ላይ ማህበረሰቡ ጥንቃቄ ሊያደርግ እንደሚገባ፣ ማህበራዊ ሚዲያ ላይ የሚለቀቁ የጤና ማስታወቂያዎችን በደንብ ፈትሾ ገምግሞ መቀበል እንዳለበትም በመድረኩ ተመላክቷል። ማህሌትና ሰለሞን፣ በእኔ በኩል ያለው ይህንን ይመስላል።
እናመሰግናለን ተመስገን። ጥሩ ቀን ይሁንልህ።
ይቀጥላሉ ዜናዎቻችን። 11ኛው የኢትዮጵያ ሳምንት በዱባይ ተከበረ። በተባበሩት አረብ ኤሚሬቶች የሚገኙ ኢትዮጵያውያን እርስ በርስ እንዲተዋወቁና አንድነታቸውን እንዲያጠናክሩ መድረኩ እድል እንደሚፈጥር ተጠቁሟል። የተወደዳችሁ፣ ይህንን ጉዳይ በ7 ሰዓቱ የዜና እወጃችን በሰፊው የምንመለስበት ይሆናል።
ወደ ውጭ አጫጭር ዘገባዎቻችን ደግሞ እንለፍ። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት የጸጥታ ችግሮችን ለመፍታት የአንድነት መንግስት ሊመሰርቱ ነው። የኮንጎ ዲሞክራቲክ ሪፐብሊክ በሀገሪቱ ምስራቃዊ የሀገሪቱ ክፍል ያለውን የጸጥታ ችግር ወደ ሰፊ ክልላዊ ጦርነት እንዳይገባ የብሔራዊ አንድነት መንግስት ማቋቋምን እንደ መፍትሄ አስቀምጠዋል። የሪፐብሊኩ ፕሬዝደንት ፌሊክስ ሺሴኬዲ የብሔራዊ አንድነት መንግስት ማቋቋምን ጨምሮ ትልልቅ ለውጦችን አስተዋውቀዋል። ፕሬዝደንቱ ከአጋር ፓርቲዎች የተውጣጣውን ገዢው የፓርላማ ጥምር አባላትን በኤም 23 ቡድን ግስጋሴ በታየው የጸጥታ ሁኔታ ላይም አነጋግረዋል። የኤም 23 አማጺ ቡድን በዲሞክራቲክ ሪፐብሊክ ኮንጎ መንግስት በአሸባሪነት የተፈረጀ ሲሆን አማጺ ኃይሉ ጎማና ቡካቩ ከተሞችን ጨምሮ በርካታ ቦታዎችንም በቁጥጥር ስር ያዋለ ነው። በምስራቅ ኮንጎ የበላይነት ለማግኘት የኤም 23 አማጽያን ከ3000 በላይ ሰዎችን በመግደል አብዛኛውን ምስራቃዊ ክፍል ተቆጣጥረዋል ሲል የዘገበው ዥንዋ ነው።
በሌላ የውጭ ዜና ፍሬድሪክ ሜርዝ የጀርመኑን ምርጫ አሸነፉ። በዚሁ መሰረት ፍሬድሪክ ሜርዝ የሀገሪቱ ቀጣይ ቻንስለር ይሆናሉ። በጀርመን ምርጫ 82.5% የሚሆነው መራጮች ድምፅ የተሰጠ ሲሆን ከ1990 ወዲህ ከፍተኛ የሕዝብ ድምፅ ስለመሆኑም ተገልጿል። ወግ አጥባቂው ፓርቲ 28.6 ድምፅ በጀርመን ምርጫ አሸንፏል። ቀኝ አክራሪው አፍዲ ደግሞ በ20.8% ሁለተኛ ሲሆን የተሰናባቹ ቻንስለር ኦላፍ ሾልስ ሶሻል ዲሞክራቲክ ፓርቲ ደግሞ 16.4% በማግኘት ሶስተኛ የሚያደርጋቸውን ድምፅ አግኝተዋል። ሜርዝ ፍጹም ቅድሚያ የሚሰጠው ጉዳይ ከአሜሪካ እውነተኛ ነፃነትን ማግኘት እንድንችል በተቻለ ፍጥነት አውሮፓን ማጠናከር ነው ሲሉ የዘገበው ቢቢሲ ነው።